Hi የጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ ሁሌ እንደማደርገው በኢትዮጵያ ያሉ ቅመሞችና herb ኦች ለብዙ ጤና ጥቅም የሚውሉ ናቸውና almost በቅርብ ብዙዎቹን በቅርበት ለማየት ሞክሬያለሁ ማለት ነው። ዛሬ ደግሞ እንግዲህ ጦስኝ ይዤ መጥቻለሁ። በእንግሊዝኛ term ኡ ያው thyme ነው የሚባለው። እሱ እንግዲህ ያለውን የጤና ጥቅም ወሳኝ ወሳኝ ብዙ claim የሚደረጉ አሉ፣ ግን በጥናት በረግጥ ሰጥቷቸው በእርግጥም ይጠቅማሉ የተባሉትን ብቻ ነው ዛሬ በዚህ ቪዲዮ የምዳስሰው ማለት ነው። አንዳንድ ጊዜ herb ወይ ደግሞ ቅመም በተፈጥሮ ስለሚገኝ natural ማለት ጤና ያዛባ ማለት ሳይሆን ስላልሆነ dose ኡ መታወቅ አለበት። ስለ dose ኡ መጠኑ መነጋገር አለብን በተለያየ form ኡ። ከዛ ደግሞ side effect ሊያመጣ ስለሚችል እሱንስ እንዴት ነው የምንከላከለው? ሌላው ደግሞ ከአንዳንድ ከሚወሰዱ መድኃኒቶች ጋርም ግጭት ስለሚፈጥር ያም ደግሞ የቶች መድኃኒቶች ናቸው፣ መውሰድ ካለብንስ ደግሞ እንዴት ነው የምንወስደው የሚለው አወሳሰዱንም፣ በተረፈ ደግሞ አንዳንድ አጠቃቀሞችን እናገራለን። መጨረሻ ላይ ደግሞ ይህንን እኛ በጦስኝን እንደምታውቁት ከሻይ ጋር የጦስኝ ሻይ ነው የምናውቀውና ግን ብዙ application አለው በኢትዮጵያ culture፣ በእኛም መልኩ ብዙ ጊዜ ቤት የሚጠቀምበትን አንዳንድ ስድስት የሆኑ አማራጮች ማለት ነው። ይህንን ጦስኝ የምንጠቀምበትን መንገድ አሳያችኋለሁ። I hope በዚህ information እንደምትደነቁ፣ እናንተም ደግሞ ይህን ከሰማችሁ በኋላ ጦስኝን የዕለት ዕለት ቅመማችሁ ወይ ደግሞ የዕለት ዕለት herbal supplement አድርጋችሁ እንደምትጠቀሙ ተስፋ አደርጋለሁ ማለት ነው። ዶክተር ዳኒ ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት 2 ቀን ከቻልኩ እንደገና እንትን ቢል በሳምንት አንድ ቀን ይዤ እመጣለሁ። Well informed የሆነ የጤና information ለህይወቴ ይጠቅመኛል ካላችሁ፣ ለመጀመሪያ ጊዜ ከመጣችሁ ደጋግማችሁ መጥታችሁም subscribe ያደረጋችሁ ጋብዛችኋለሁ። ቤተሰብ ሁኑ። ሁል ጊዜም ደግሞ እንደዚህ upload ሳደርግ እንዳያመልጣችሁ subscribe ስታደርጉ ደግሞ የደውሎ ምልክት መጫን አትርሱ ማለት ነው። ይሄ እንግዲህ በጣም አስገራሚ nutrient ነው ማለት ከሁሉ በላይ ይሄ ጦስኝ ወይም ደግሞ thyme ውስጡ thymol የሚባል ኬሚካል ስላለው ከጤና አንጻር የሚሰጠው ጥቅም አንዱ ዋናው የሚያተኩረው ያ substance ወይ ደግሞ ያ ኬሚካል ነው። በተረፈ በብዙ ፖታሲየም፣ በቫይታሚን ኤ፣ ቫይታሚን ሲ እና በማግኒዚየም የታጨቀ ስለሆነ በጣም unique የሆነ herbal ወይ ደግሞ herb ያደርገዋል ማለት። ስለዚህ የሀገራችን ነው። እኛ በቅድም ነገርኳችሁ በሻይ ብቻ አይደለም፣ በኋላ እነግራችኋለሁ። በተለያየ መንገድ apply ልናደርገው እንችላለን ማለት ነው። እንግዲህ even በሕክምና world ራሱ ብትመለከቱ ከ mouthwash ጀምሮ ማለት ነው፣ በጣም heavy duty በ dentist office ሄዳችሁ የምትጠቀሙት የአፍ ማጠቢያ ማለት ነው። እሱ even nasal spray የአእምሮ እንትን ራሱ እንደገና የሳል መድኃኒቶች ሁሉ ዋናው ትልልቅ ፋብሪካዎች ራሳቸው ከዚህ ነው እንግዲህ አጠለው ይሄን ኬሚካል የሚጠቀሙ ማለት ነው። እኛ ደግሞ እንግዲህ ስለምናገኘው ሀገራችን ለብዙ ነገር እንጠቀምበታል ማለት ነው። ስለዚህ በተለየ መልኩ ለምሳሌ fresh ሆኖ ሊመጣ ይችላል፣ ደርቆ ሊመጣ ይችላል፣ ተፈጭቶ ሊመጣ ይችላል። እንደገናም ደግሞ ከቅጠሉ extract ተደርጎ ዘይቱ ከውስጡ ሊወጣ ይችላል። እንደገናም ደግሞ በተለያየ መንገድ ደግሞ እንደ ፈሳሽም ሊመጣ ይችላል። ሌላው ደግሞ አብዛኛው ደግሞ በ capsule form ኡም ሊሸጥ ይችላል እና ጥቅሙን በዚህ ሁሉ ልንጠቀምበት ወይም ደግሞ ልንስተናገድበት እንችላለን ማለት ነው። ዋናው እንግዲህ የመጀመሪያው ጥቅሙ በጣም አስገራሚ ሆኖ የተገኘው እንግዲህ በዚህ በ dentist ኦች office እንግዲህ የሚሰራው mouthwash ወይ ደግሞ የአፍ ማጠቢያ liquid ከዚህ ነው አንዱ ንጥረ ነገሩ እና ስለዚህ እኛም ቤታችን እናደርገዋለን። ለምሳሌ ድዳችሁ እየቆሰለ የሚያስቸግራችሁ፣ እየደማ የሚያስቸግራችሁ፣ ከዛም የተነሳ ለምሳሌ የአፍ ጠረንም ደግሞ ያለባችሁ ሰዎች በጣም ፍቱን መድኃኒት ነው። ስለዚህ እሱ ለማድረግ ከፈለጋችሁ የምታደርጉት በጣም ቀላል ነው። የ thyme essential oil ብላችሁ ማግኘት ትችላላችሁ። በጣም ርካሽ ነው። እሱን ከገዛችሁ በኋላ 10 ጠብታ ታደርጉና ከግማሽ ሎሚ ጋር አብራችሁ በደንብ አድርጋችሁ ትበጠብጡትና እሱን ለ30 ደቂቃ በሁለትዮሽ ማለት ነው። አንዴ ለ30 ደቂቃ እየተጉመጠመጣችሁ ትተፉታላችሁ፣ አይዋጥም። ከዛም ደግሞ ትቆዩና ደግሞ ከአንድ ደቂቃ በኋላ ደግሞ እንደዛው የተጉመጠመጡና ለ30 ደቂቃ ትተፉታላችሁ። ይሄንን ነገር በቀን ሁለቴ ለ10 ቀን ብታደርጉ ይገርማችኋል። በጥርሳችሁ ጤንነት ይሄ የሚደማው የአፉ ጠረን ሁሉ completely ሲለወጥ ላይ በጣም powerful ነው። እናንተ ራሳችሁ ፈልጉና ማየት ትችላላችሁ። Even አንዳንድ ጊዜ ጥርሳችሁን እንኳን ማለት በተለያየ መንገድ እንኳን ኦፕሬሽን ተደርጎ ቢመጣ የ mouthwash ኡ ባይገኝ በዚህ መልኩ ባክቴሪያው ኢንፌክሽን እንዳያጋጥመን መከላከል ይቻላል ማለት ነው።
ሌላው እንግዲህ ደግሞ ይሄ ጦስኝ የ anti-inflammatory ወይም ደግሞ pain management property ስላለው pain የማቀዝቀዝ ዋናው ከእብጠት ጋር የተገናኘ ህመምን ጋብ የማድረግ ባህሪ ስላለው በተለይ በተለይ ደግሞ በሻይ መልኩ ለምሳሌ እህቶቼ period ላይ ስትሆኑ ibuprofen ከምትወስዱ thyme ን ብትወስዱ በጣም አስገራሚ የሆነ ከምሳሌ በ green tea አድርጋችሁ እንደገና ጦስኝ አድርጋችሁ አፍላችሁ ብትጠጡበት በጣም ፍቱን መፍትሄ እንደሆነ አሁን ብዙ research ኡ እያሳየን ነው ማለት ነው። ከዛ በተረፈ ደግሞ ከ rheumatoid arthritis ጋር በተገናኘ አንዳንድ ጊዜ መድኃኒቱን በመካከል እየተጠቀምን እንኳን አንዳንድ ጊዜ breakthrough pain ይኖራል እና ያንን ነገር ለምሳሌ በሻይ መልኩ ከፈለግን ደግሞ essential oil ኡን ጠብታውን እንትን ሻያችን ውስጥ አድርገን መጠጣት እንችላለን። ወይ ደግሞ ዘይቱን ራሱ ከጉልበታችን ላይ መጋጠሚያችን ላይ ብንቀባው በራሱ ይሄንን pain ጋብ ሊያደርግልን ይችላል ማለት ነው። ሌላው እንግዲህ ታዋቂ የሆነው እንግዲህ እንደነገርኳችሁ ውስጡ ያለው thymol የሚባለው ኬሚካል ብዙ ፋብሪካዎች እዚህ አሁን የ drug company ዎች የዚህ እንትን የመተንፈሻ አካል ጋር በተገናኘ respiratory condition ኦች ወይ ደግሞ የመተንፈሻ ችግሮች በተለይ ደግሞ ጉንፋንን ጋብ ማድረግ እንደገና ደግሞ የዚህ የአየር ቧንቧ የማባበጡን ነገር ጋብ ማድረግ ባህሪ ያለውና በጣም powerful የሆነ cough suppressant ነው። Cough ን እንትን ያደርጋል ማለት ነው። እንግዲህ ይህንን ለማድረግ በጣም ቀላል ነው። አንድ ማንኪያ ማርና ይሄንን የ thyme essential oil ኡን 10 ጠብታ አድርጋችሁ በደንብ ትለውሱትና ወይ ደግሞ thyme ኡን አብራችሁ በሻይ መልኩ ታፈሉትና ማር ጨምራችሁ ብትጠጡ በጣም ፍቱን ፍቱን የሆነ የጉንፋን ወይም ደግሞ የዚህ የሳል መድኃኒት ይሆናል ማለት። በተለይ ልጆች ደግሞ አንዳንድ ጊዜ የሳል መድኃኒት ብዙ ጊዜ ያለው over the counter ከ6 ዓመት በላይ ከሆነ ለህፃናቶች ለምሳሌ ትንሽ ሆነው 1 ዓመት 2 ዓመት ሆነው እንደዚህ ሳል የሚያስቸግራቸው ከሆነ በጣም አስገራሚ ሁነኛ መፍትሄ ስለሆነ ይሄ መጠቀም ትችላላችሁ ማለት ነው። በሌላው ደረጃ ስመጣ ደግሞ የ skin ላይ በተገናኘ ቆዳ ላይ በተመለከተ እንደ eczema፣ በተለይ acne ወይም ይሄ ነገር ብጉር ነገር በጣም አስገራሚ ለውጥ እያመጣ በተለይ ይሄ የ anti bacterial እና anti inflammatory ወይ ደግሞ ባክቴሪያን የመግደልና inflammation ጋብ የማድረግ ባህሪ ስላለው አብዛኛው ደግሞ ታውቃላችሁ eczema ም ቢሆን acne የባክቴሪያው መራባት ነው ብዙ ወደ ከፋ ነገር የሚያደርሰውና ያንን irritation የሚቆጠቁጠውንና የሚያብጠውን ነገር የማስወገድ ባህሪ ስላለው oil ኡን ገዝታችሁ በትንሹ ማታ ማታ በውሃ ታጥባችሁ ብትቀቡት በ2 ሳምንት በማይሞላ ጊዜ ውስጥ አስገራሚ ለውጥ እንደምታመጡ ልነግራችሁ ፈልጋለሁ። ሌላው እንግዲህ ያው አሁን ብዙ research የተደረገበት ነው። በቀን አንድ ሲኒ የጦስኝ ሻይ መጠጣት የ blood pressure ን በ5 ሚሊሜትር ሜርኩሪ ዝቅ ያደርጋል የሚል claim አለ። እሱም እንግዲህ እናንተ ፈትናችሁ ማየት ትችላላችሁ። እኔም ግን ላረጋግጥላችሁ ፈልጋለሁ፣ ይረዳል። ከዛ በተጨማሪ ደግሞ ከ rosemary essential oil ጋር ይሄኛው የ thyme essential oil ደባልቃችሁ ለሳሳ ፀጉርም ደግሞ ለማደግ ትልቅ ጥቅም አለው የሚባለውን claim ትክክል እንደሆነ ልነግራችሁ ፈልጋለሁ። አሁን ደግሞ dose ኡ ምን ያክል ይሁን ስንል እንዲሁ fresh ኡ የምትጠቀሙ ከሆነ ከ2 የሾርባ ማንኪያ በላይ ባትጠቀሙ ጥሩ ነው። ግን ደግሞ አድቃችሁ አድርቃችሁ የምትጠቀሙ ከሆነ ደግሞ ከአንድ የሻይ ማንኪያ ባይበልጥ በጣም ጥሩ ነው። በተለያየ መልኩ ስትጠቀሙበት በምግብ በማብሰልም ሆነ flavor ለማድረግ ብትጠቀሙ ማለት ነው። በዚህ መልኩ እንኖራለን። በተረፈ cook ለማድረግ በምንጠቀምበት ሰዓት ያው ይህንን amount ብትጠቀሙ safe ነው። ሌላው እንግዲህ essential oil በ ingest ለማድረግ በሻይ መልኩ በተለያየ መልኩ መጠቀም ከፈለጋችሁ ያው ፋርማሲስቶቻችሁ ወይ ደግሞ ዶክተሮቻችሁ የምታማክሩ እንደ ጤና ሁኔታችሁ የግል ምክር ሊሰጧችሁ ይችላሉ ማለት ነው። ይህንን አደራ እላለሁ ማለት ነው። ሌላው እንግዲህ እንደዚህ አይነት herb ለጤና እጅግ አስፈላጊና ጥቅም ቢኖረውም ግን አንዳንድ ጊዜ ከተለያዩ መድኃኒቶች ጋር ይጋጫል። ለምሳሌ እንደዚህ antihistamine የሚባሉ መድኃኒቶች አሉ፣ እንደ Claritin፣ እንደ Allegra፣ እንዲሁም ደግሞ በተለያየ መልኩ ብቻ የሚሸጡ የ antihistamine ለ allergy የሚሆኑ መድኃኒቶች እነሱን ይህንን nasal cavity ያችን ለማድረቅ የሚረዱ ማለት ነው። Atropine መድኃኒት አለ፣ scopolamine የሚባል ደግሞ አለ። እሱ ሁሉ ከዚህ ጋር ስለሚጋጭ በ6 ሰዓት ልዩነት ነው ማለት ነው መጠቀም የምንችለው ማለት ነው። ሌላው ደግሞ እንግዲህ ገፋ ብለው ደግሞ menopause ገብተው ኤስትሮጅን ታዞላቸው estrogen pill የሚወስዱ ካሉ የ estrogen effect ኡን ስለሚቀንሰው በተቻለ መጠን ሻይ መጠጣት ካሰባችሁ ኤስትሮጅን ከወሰዳችሁበት 8 ሰዓት ወይ ደግሞ 6 ሰዓት በኋላ ይሄንን ሻዩን ወይ በተለያየ መልኩ መጠቀም፣ otherwise የዚህን የኤስትሮጅን መጠን effective እንዳይሆን ያደርገዋል ማለት ነው። ሌላው ትንሽ serious የሆነው የታየው ያው እንደዚህ anticoagulant ደም ማርጊያና ማቅጠኛ መከላከያ ማቅጠኛ ያን እንዳይረጋ የሚያደርጉ መድኃኒቶችን አስፕሪን፣ እንደ naproxen፣ እንደ Xarelto፣ Ecosprin የመሳሰሉ መድኃኒቶች ጋር ስለሚጋጭ እነዛ የምትወስዱ ከሆነ ዶክተራችሁን ልታማክሩ ይገባል። ምክንያቱም በጣም ከባድ ችግር ስለሚፈጥር ማለት ነው። ይሄንን አደራለሁ። እንደዚህ አይነት መድኃኒት የምትወስዱ ከሆነ እንደውም ይሄንን አይነት herb ወይ ደግሞ ጦስኝ መጠቀም ጨርሶ የለባችሁ ማለት። ወደ መጨረሻው እንግዲህ point ስንመጣ በምን መልኩ እንጠቀማለን ብለን ስንል እኔ ያው በግሌ የምጠቀምበት vegetable ሳዘጋጅ፣ የስጋ ጥብስ ሳዘጋጅ፣ እንደገናም ደግሞ የዶሮም የተለያየ meal ሳዘጋጅ ይሄንን የ fresh ኡን ወይ ደግሞ የደረቀውን ጦስኝ እጠቀምበታል። በጣም ነው flavor ኡ የሚያወጣው። ሌላው ደግሞ interesting ደግሞ ከጾም በኋላ ያለውን የ bone ወይ ደግሞ የአጥንት ሾርባ ስሰራ፣ ሌላኛውም አይነት ሾርባ ስሰራ በጣም flavor ኡ enhance ያደርገዋል። ደስ የሚል flavor አለው እና እሱ ጋር መጠቀም ትችላላችሁ። ሌላው ደግሞ ብዙ ጊዜ ራሱ የጦስኙ ጨዋማ ስለሆነ በተፈጥሮ ደም ብዛት ያለባችሁ ሰዎች ይህን ጦስኝ እንደ ማጣፈጫ አድርጋችሁ ትጠቀሙ ብዙ ጨው እንደወሰዳችሁ አድርጋት እንዲሰማችሁ ስለሚያደርጋችሁ ለዛም ይጠቅማል ማለት ነው። ሌላው ደግሞ የተለመደው እንግዲህ ያው የጦስኝ ሻይ ነው። እሱን እኔ ከዝንጅብል ጋር በጣም powerful ነው። እሱ ለብዙ metabolism ኣችንን ከፍ ለማድረግ ቅድም ለነገርኳችሁም ጥቅሞች ሁሉ ስለሚረዳ በዛ መልኩም ልንጠቀምበት እንችላለን። ሌላው እንግዲህ የአሳም meal ስሰራ ወይ ደግሞ ምግብ ሳዘጋጅም ከላዩ ላይ ደቅቀውን ሶስ ሰራ ለዛ የምጠቀምበታለሁ ማለት ነው። Dipping sauce ማለት ነው። ሌላው ደግሞ cauliflower bake ሳደርግ ማለት ነው፣ በተለያየ መልኩ ስሰራው እሱን ከላዩ ላይ ሳደርገው በጣም ጥሩ flavor ይፈጥርለታል ማለት ነው። I hope እናንተም እንግዲህ ያው በተለያየ መልኩ apply ማድረግ ላላችሁ ግዴታ ጦስኝ ሲባል ከሻይ ጋር ስለሚዛመድ ይሄ ሁሉ የምጠቀምበት መንገድ እንዳለ ላሳያችሁ ፈልጌ ነው። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጥያቄ ካላችሁ በኢንስታግራም ላይ ያለሁኝ እዛ ላይ ጥያቄ ማቅረብ ትችላላችሁ። እንደገናም ደግሞ comment ላይ ብታስቀምጡልኝም ይህም post ባደረግኩ በ1ና በ2 ሰዓት ውስጥ ደግሞ ጥያቄዎቻችሁን በትጋት እንደመልስ ያው መቼም ታውቃላችሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።